ሰላም ጤና ይስጥልኝ የተከበራችሁ የቻናላችን ቤተሰቦች፣ የማክሰኞ ጠዋት የረፋድ መረጃዎችን ወደ እናንተ ለማድረስ ዝግጅታችን ጨርሰናል። ወደ እናንተ ማድረሳችን እንጀምራለን። በቅድሚያም ዋና ዋና መረጃዎችን ላስታውሳችሁና ወደ ዝርዝር ዘገባዎች የማልፍ ይሆናል። ሻምበል መማር ጌትነት በሰሜን ወሎ ዞን መቂት ወረዳ ልዩ ስሙ ወርቅ ዋሻ በተባለ አካባቢ በግፍ ተገድሎ መገኘቱን ተከትሎ አስክሬኑ ለምርመራ ወደ ሆስፒታል መወሰዱ ታውቋል። በሰኔ 15 2011 የባለስልጣናት ግድያ ዕድሜ ልክ እስራት የተፈረደበት ሻምበል መማር ጌትነት በአሰቃቂ ሁኔታ ተገድሎ አስክሬኑ ተገኝቷል። በዚህ ዙሪያ መረጃ እንነግራችኋለን። የኢትዮጵያ አየር መንገድ በ50 ሚሊዮን ዶላር ዘመናዊ የኢኮሜርስ የጭነት አገልግሎት ማዕከል እያስገነባ ሲሆን ይኸውም ማዕከል በቅርቡ ስራ ይጀምራል ተብሏል። የኢትዮጵያ አየር መንገድ ግሩፕ የቦርድ ሰብሳቢ ግርማ ዋቄ አየር መንገዱ በካርጎ አገልግሎት ከአፍሪካ ትልቁና በዓለም ተወዳዳሪነቱን ለማስጠበቅ ዘመናዊ አሰራርን ይከተላል ብለዋል። በዚህ ዙሪያም የምንነግራችሁ መረጃዎችን አካተናል። ከዚህ በመቀጠል ደግሞ በገብረ ጉራቻ ከተማ ቅድስት ልደታ ለማርያም ቤተ ክርስቲያን አገልጋይ ዲያቆን በታጣቂዎች ሲገደል 11 አገልጋዮች ደግሞ በታጣቂዎች መታገታቸውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን የማኅበረ ቅዱሳን ብሮድካስት አገልግሎት ዋቢ አድርጎ አሳውቋል። የቤተ ክርስቲያናቱ ቴሌቪዥን በሰሜን ሸዋ ሀገረ ስብከት ገብረ ጉራቻ ከተማ በምትገኘው በምድረገነት ቅድስት ልደታ ለማርያም ቤተ ክርስቲያን ጥቅምት 19 2015 ዓ.ም ሌሊት የማህሌተ ጽጌ አገልግሎት በነበሩበት ወቅት ታጣቂዎቹ ወደ ቤተ ክርስቲያን በመግባት አንድ ዲያቆን በመግደል ሌሎችን 11 አገልጋዮችን ማገታቸው ተገልጿል። በዚህ ዙሪያም ወደ እናንተ ለማድረስ ያዘጋጀነውን መረጃ አካተን እንነግራችኋለን። ቀጣዩ መረጃችን የሚሆነው ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ ከህወሓት ጋር ስለሚደረገው ድርድርና አሁን ትግራይ ውስጥ ስላለው ሁኔታ ለሲጂቲኤን አፍሪካ አጭር መግለጫ ሰጥተዋል። እሳቸው የሰጡትን መግለጫ አጠር አድርገን ወደ እናንተ እናደርሳለን። በመቀጠል ደግሞ በደቡብ አፍሪካ እየተካሄደ ያለው የሰላም ንግግር እስከ ረቡዕ መራዘሙ ተነግሯል። በኢትዮጵያ ፌዴራል መንግስትና በትግራይ ኃይሎች መካከል ደቡብ አፍሪካ ውስጥ ሲካሄድ የቆየው የሰላም ንግግር ለተጨማሪ ቀናት መራዘሙን ለጉዳዩ ቅርብ የሆኑ ምንጮች ለቢቢሲ ገልጸዋል። በዚህ ዙሪያም ለእናንተ የምንነግራችሁ መረጃዎች አካተን ይዘናል። ከዋና ዋና መረጃዎችን መካከል ደግሞ በስተመጨረሻ ለእናንተ የምናጋራችሁ ከውጭ የያዝናቸው መረጃዎች ሲሆኑ እነሱም የሩሲያ ጥቃት ተከትሎ የኪዮቭ ነዋሪዎች ውሃ ለማግኘት ተሰልፈዋል። ሰኞ ዕለት ሩሲያ በቁልፍ መሰረተ ልማቶች ላይ ጥቃት መፈጸሟን ተከትሎ የዩክሬን ዋና መዲና ኪዮቭ ነዋሪዎች ውሃ ለማግኘት በችግር ተሰልፈዋል እየተባለ ነው። በእሱ ዙሪያም ወደ እናንተ ልነግራችሁ የተዘጋጀ መረጃዎችን አካተናል። በስተመጨረሻ ደግሞ ቢሊዮነሩ ኦሌግ ቲንኮቭ ዩክሬን መወረሯን በመቃወም የሩሲያ ዜግነታቸውን ሰረዙም። በባንክ ዘርፍ የተሰማሩት ሩሲያዊው ቢሊዮነር ኦሌግ ቲንኮቭ በዩክሬን ያለውን ጦርነት በመቃወምና የፑቲንን ፋሽስታዊነት በማውገዝ የሩሲያ ዜግነታቸውን አልፈልግም ብለዋል። በዚህ ዙሪያም የምንነግራችሁ ይኖራል። የተከበራችሁና የተወደዳችሁ የቻናላችን ቤተሰቦች፣ መረጃዎችን በየጊዜውና በየሰዓቱ እያዘጋጀን ለእናንተ የምናደርስ መሆኑን እያሳወቅናችሁ እያንዳንዱን መረጃዎች እንድትከታተሉንና comment ና አስተያየት እንድትሰጡን አሳስባለሁ። አሁን መጀመሪያ ወደ ነገርኳችሁ ዋና ዋና መረጃዎች በዝርዝሩ ወደምንመለከታቸው ዜናዎች አልፋለሁኝ። ሻምበል መማር ጌትነት በሰሜን ወሎ ዞን መቂት ወረዳ ልዩ ስሙ ወርቅ ዋሻ በተባለ አካባቢ በግፍ ተገድሎ መገኘቱን ተከትሎ አስክሬኑ ለምርመራ ወደ ሆስፒታል መወሰዱ ታውቋል።
በሰኔ 15 2011 የባለስልጣን ግድያ ዕድሜ ልክ እስራት የተፈረደበት ሻምበል መማር ጌትነት በአሰቃቂ ሁኔታ ተገድሎ አስክሬኑ ተገኝቷል። ጥቅምት 18 2015 ከረፋዱ 4 ሰዓት ላይ በአሰቃቂ መልኩ በጥይትና በስለት ጭምር ግድያ የተፈጸመበት ሻምበል መማር ጌትነት አስክሬኑ በሰሜን ወሎ መቄት ወረዳ ወርቅ ዋሻ በተባለ አካባቢ አስፓልት ላይ ተጥሎ መገኘቱን የወረዳው ፖሊስ አስታውቋል። መቄት ወረዳ በወቅቱ ማንነቱን የሚገልጹ መታወቂያ ባለመገኘቱ በትክክል ያልታወቀ ይበለው እንጂ አስክሬኑ የሻምበል መማር ጌትነት መሆኑ ታውቋል። አሁን ላይ አስክሬኑም ከወርቅ ዋሻ ወደ ሽድሆ መቄት ሆስፒታል ተወስዶ የሚረከብ ቤተሰብ እየተጠበቀ መሆኑን አማራ ሚዲያ ማዕከል አሚማ ካነጋገረው የመቄት ፖሊስ ለማወቅ ችሏል። በሰኔ 15 2011 የባለስልጣናት ግድያ ከተከሰተና በሌሉበት በአማራ ክልል ጠቅላይ ፍርድ ቤት ዕድሜ ልክ ከተፈረደባቸው ማዕከል አንዱ የሆነው ሻምበል መማር ጌትነት በግፍ ተገድሎ አስክሬኑ ወድቆ የተገኘው በሰሜን ወሎ ዞን መቄት ወረዳ ወርቅ ዋሻ ከደቡብ ጎንደር ጨጨሆ መድኃኔዓለም አዋሳኝ አካባቢ መሆኑ በፖሊስ ተመላክቷል። ሻምበል መማር ጌትነት በታህሳስ 13 2013 በድሬዳዋ ከተማ በቁጥጥር ስር ውሏል በሚል በበርካታ የማህበራዊ ሚዲያ ተጠቃሚዎች ዘንድ ተዘግቦ እንደነበር ማስታወስ ግድ ነው። ከእስር ቤት በማስወጣት ተፈጽሞ ሊሆን እንደሚችል ግምታቸውን ሲያጋሩ ለማስተዋል ተችሏል። የኦነግ ሸኔ ታጣቂዎች በኦሮሚያ ክልል ምዕራብ ወለጋ ዞን ውስጥ 16 ሰዎችን ማገታቸውን ዶቼ ቬለ የምዕራብ ወለጋ ዞን አስተዳደርና የቤንሻንጉል ጉሙዝ ክልል ጸጥታ ቢሮ ጠቅሶ ዘግቧል። ሰዎቹ የታገቱት ከቤንሻንጉል ጉሙዝ ክልል አሶሳ ከተማ በምዕራብ ወለጋ ዞን በኩል ወደ ካሚሼ በተሽከርካሪ በመጓዝ ላይ ሳሉ መሆኑን የቤንሻንጉል ጉሙዝ ክልል ጸጥታ ቢሮ ገልጧል። አብዛኞቹ ታጋቶቹ የ12ኛ ክፍል ብሔራዊ ፈተናን አሶሳ ከተማ ተፈትነው ሲመለሱ የነበሩ ተማሪዎች ናቸው ተብሏል። እስከ ትናንት ምሽት ታጣቂዎቹ የለቀቁት ታጋች እንደሌለ ምንጮቹ ተናግረዋል። ወደ ቀጣዩ መረጃችን ሳልፍ ደግሞ የኢትዮጵያ አየር መንገድ በ50 ሚሊዮን ዶላር ዘመናዊ የኢኮሜርስ የጭነት አገልግሎት ማዕከል እያስገነባ ሲሆን ይኸውም ማዕከል በቅርቡ ስራ ይጀምራል ተብሏል። የኢትዮጵያ አየር መንገድ ግሩፕ የቦርድ ሰብሳቢ ግርማ ዋቄ አየር መንገዱ በካርጎ አገልግሎት ከአፍሪካ ትልቁና በዓለም ተወዳዳሪነቱን ለማስጠበቅ ዘመናዊ አሰራርን ይከተላል ብለዋል። በዓለም ላይ የዲጂታል ግብይት እያደረገ በመምጣቱ የመደበኛው ካርጎ አገልግሎት እየቀነሰ፣ በአንጻሩ የኢኮሜርስ የካርጎ አገልግሎት እየሰፋ መምጣቱን አንስተዋል። አዲሱን የካርጎ አገልግሎት ማዕከል እውን ለማድረግ እውቀትና የአሰራር ስርዓት በአግባቡ ተዘርግቶለት ሊሰራ ይገባል ብለዋል። አሰራሩ ከዚህ ቀደም ከነበረው የካርጎ አገልግሎት በእጅጉ የሚለይ ነው ያሉት የቦርድ ሰብሳቢው ዕቃ ከውጭ ተጭኖ ወደ ኢትዮጵያ ሲገባ ይወስድ የነበረውን እስከ 7 ቀን በአዲሱ አሰራር እንደሚቀርፍ ተናግረዋል። የኢትዮጵያ አየር መንገድ እያስገነባ ያለው የኢኮሜርስ ማዕከል በ15,000 ስኩዌር ሜትር ላይ ሲሆን 50 ሚሊዮን ዶላር ወጪ ይሆናል ተብሏል። ማዕከሉ በመጪው የፈረንጆች 2023 አጋማሽ ላይ አገልግሎት መስጠት እንደሚጀምር ኢዜአ አየር መንገዱን ዋቢ አድርጎም ዘግቧል። ከጣና በለስ ኃይል ማመንጫ ወደ ጃዊ የተዘረጋው ባለ 132 ኪሎ ቮልት የከፍተኛ የኤሌክትሪክ ኃይል ማስተላለፊያ መስመር ተሸካሚ የብረት ምሰሶዎች በሌሉበት በመፈታታቸው ኃይል መቋረጡ ተገለጸ። ይህንን ያሳወቀው የሰሜን ምዕራብ ሪጅን ማስተላለፊያ መስመሮችና ማከፋፈያ ጣቢያዎችን ኦሪየንቴሽን መምሪያ ነው። ዝርፊያው የተፈጸመው አይማ ገብርኤል ቀበሌ ጌሾ ወንዝ አካባቢ ነው ተብሏል። ሶስት የከፍተኛ ኃይል ማስተላለፊያ መስመር ተሸካሚ የብረት ምሰሶዎች በሌባ በመፈታታቸው የወደቁ ሲሆን አንድ ተጨማሪ ምሰሶ በመሳሳብ ጉዳት ደርሶበት ወድቋል ተብሏል። በዚህ የተነሳ ለበለስ ስኳር ፕሮጀክት ለጃዊና አካባቢው የሚሰጠው የጃዊ ኤሌክትሪክ ማከፋፈያ ጣቢያ የኤሌክትሪክ ኃይል አቅርቦት ከጥቅምት 20 ቀን 2015 ዓ.ም ጀምሮ ተቋርጧል ተብሏል። የወደቁት ምሰሶዎችን ለመጠገን የቴክኒክ ቡድን በስፍራው ደርሶ ጥገና የጀመረ ሲሆን ጥገናውን ለማጠናቀቅ እስከ አንድ ሳምንት ሊፈጅ ይችላል ተብሏል። ህብረተሰቡ የደረሰ ጉዳት እስኪጠገን በትዕግስት እንዲጠብቅ ዘራፊዎችን የጸጥታ አካላት እንዲጠቁም ጥሪ አቅርቧል። ቀጣዩ መረጃችን ደግሞ በገብረ ጉራቻ ከተማ በምድረገነት ቅድስት ልደታ ለማርያም ቤተ ክርስቲያን አገልጋይ ዲያቆን በታጣቂዎቹም ሲገደል 11 አገልጋዮች ደግሞ በታጣቂዎቹ መታገታቸውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን የማኅበረ ቅዱሳን ብሮድካስት አገልግሎት ዋቢ አድርጎም አሳውቆናል። የቤተ ክርስቲያኑ ቴሌቪዥን በሰሜን ሸዋ ሀገረ ስብከት ገብረ ጉራቻ ከተማ በምትገኘው በምድረገነት ቅድስት ልደታ ለማርያም ቤተ ክርስቲያን ጥቅምት 19 2015 ዓ.ም ሌሊት የማኅበረ ጽጌ አገልግሎት ላይ በነበሩበት ወቅት ታጣቂዎቹ ወደ ቤተ ክርስቲያን በመግባት አንድ ዲያቆን በመግደል ሌሎችን 11 አገልጋዮች ማገታቸው ተገልጿል። በአካባቢው ላይ ተደጋጋሚ ችግሮች በመከሰቱ ምዕመናን ስጋት ላይ በመሆናቸው ለመንግስት አካላት የማሳወቅ ስራ ቢሰራም መፍትሄ ማግኘት አልተቻለም ሲል የኢትዮጵያ ኦርቶዶክስ ቤተ ክርስቲያን በይፋዊ የተረጋገጠ የማህበረሰብ ትስስር ገጹ ላይ አሳውቋል። በሌላ በኩል የሰሜን ሸዋ ሰላሌ ሀገረ ስብከት ስራ አስኪያጅ መምህር ሽፈራው ለተሚማ በሰጡት ቃል የተፈጠረውን ጉዳት እንደሰሙና ለዞኑ አስተዳደርና ለጸጥታ ዘርፉ ማሳወቃቸውን አስረድተዋል። በተለይ በቦታው ቅርብ ርቀት ላይ የመከላከያ ካምፕ መኖሩን ገልጸው ጉዳዩ ሲፈጠር የወሰዱት እርምጃ እንደሌለና ጉዳቱም አዲስ እንዳልሆነ ገልጸዋል። ይህ ጉዳይ ከሀገረ ስብከቱ አቅም በላይ ስለሆነ ጉዳዩን ለቤተ ክህነት ማቅረባቸውን በአካባቢው ለሚገኙ ቀሪ ምዕመናን መፍትሄ እንዲሰጥ እንደጠየቁና ምላሽም እየተጠባበቁ ስለመሆኑ ለሚዲያው ተናግረዋል። ቀጣዩ መረጃችን ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ ከህወሓት ጋር ስለሚደረገው ድርድርና አሁን ትግራይ ውስጥ ስላለው ሁኔታ ለሲጂቲኤን አፍሪካ አጭር መግለጫ ሰጥተዋል። መግለጫውን እንሆ። በምግብ ራስን መቻል የሚለውን ራዕያችንን ማሳካት የምንችለው ዘላቂ ሰላም ሲኖር ብቻ ነው። ስለዚህ ከሰላም አንጻር አሁን እየሰራን ያለነው ህወሓትን የማሳመን ስራ ነው። ህወሓቶች የሀገሪቱን ህግና ህገ መንግስት እንዲያከብሩና እንደ አንድ ክልላዊ መንግስት እንዲንቀሳቀሱ ነው። ህወሓቶች ፍላጎታችንን ከተረዱና የራሳችንን ህገ መንግስት አምነውበት በህገ መንግስቱ መሰረት ከተንቀሳቀሱ ሰላም ይረጋገጣል። ከግራና ከቀኝ የተለያዩ ጣልቃ ገብነቶች ቢኖሩም እኛ ኢትዮጵያውያን የራሳችንን ጉዳዮች በራሳችን ከመፍታት ሰላማችንን እናረጋግጣለን። በተጨማሪም ጠቅላይ ሚኒስትሩ መከላከያ ሰራዊቱ በተቆጣጠራቸው የትግራይ ዋና ዋና ከተሞች በአክሱም፣ ሽሬና አድዋ፣ አዲግራትን የመሳሰሉ ከተሞች ላይ መንግስት አስቸኳይ ሰብአዊ እርዳታ በቻለው አቅም እንዲገባ እያደረገ ነው ብለዋል። የገዛ ቀጣሪዋን በአሰቃቂ ሁኔታ የገደለችው ተጠርጣሪ በቁጥጥር ስር መዋሏን የአዲስ አበባ ፖሊስ አስታውቋል። ወንጀሉ የተፈጸመው ጥቅምት 18 ቀን 2015 ዓ.ም ከቀኑ 10 ሰዓት ከ45 ሰዓት ሲሆን ቦታው ደግሞ በአዲስ ከተማ ክፍለ ከተማ ልዩ ቦታው አስኮ ሊዝ ሰፈር ተብሎ ከሚጠራው አካባቢ ነው። የገዛ ቀጣሪዋን በአሰቃቂ ሁኔታ የገደለችውን ተጠርጣሪ በቁጥጥር ስር መዋሉን የአዲስ አበባ ፖሊስ አስታውቋል። ወንጀሉ የተፈጸመው ጥቅምት 18 ቀን 2015 ዓ.ም ከቀኑ 10 ሰዓት ከ45 ሰዓት ሲሆን ቦታው ደግሞ በአዲስ ከተማ ክፍለ ከተማ አስኮ ሊዝ ሰፈር ተብሎ ከሚጠራው አካባቢ ነው ተብሏል። ተከሳሽ በቤት ሰራተኝነት ተቀጥራ ከምትሰራበት ከወይዘሮ ፋሲካ ተሾመ ቤት ሲሆን በመሃላቸው በተፈጠረ አለመግባባት ሟችን በቡና ዘነዘናና በስለት የተለያዩ የሰውነት አካላቸው ላይ ጉዳት በማድረስ የመግደል ወንጀል ፈጽማለች። ፖሊስ መረጃው ከህብረተሰቡ ከደረሰው በኋላ ባደረገው ብርቱ ፖሊሳዊ ክትትልና ምርመራ ተጠርጣሪዋ ወንጀሉን ከፈጸመች ከ3 ቀናት በኋላ በቁጥጥር ስር መዋሏን ገልጾ ምንም እንኳን የፖሊስ ተግባር ወንጀልን አስቀድሞ መከላከል ቢሆንም ተፈጽሞ ሲገኝ ከህብረተሰቡ ጋር በመሆን ተጠርጣሪዎችን በአጭር ጊዜ በቁጥጥር ስር መዋል እንደሚቻል ገልጿል። ህብረተሰቡ የቤት ሰራተኞችን ሲቀጥር በቂ ዋስትና ማቅረብ እንዳለባቸው ጭምር ያስገድድ እንደሚገባ ፖሊስ መልእክቱን አስተላልፏል። የአውሮፓ ህብረት በኢትዮጵያ ይፋዊ የተረጋገጠ የፌስቡክ ገጹ ላይ የተጋራው የአንድ ግለሰብ አካውንት መልእክት በበርካቶች ዘንድ ውግዘት ያደረሰ ሲሆን የአውሮፓ በኢትዮጵያ hack ተደርጌ ነው ብሏል። የአውሮፓ ህብረት በኢትዮጵያ ፌስቡክ ገጹ ላይ ያጋራው አዲስ ዓለም ደስታ የተባለ ግለሰብ ጽሑፍ ሲሆን ጽሑፉ የኤርትራና የኢትዮጵያ ኃይሎች በዓለም አቀፍ ማህበረሰብ የሚቀርበውን ጥሪ ቸል በማለት የዘር ጭፍጨፋ ጦርነቶችን እያባባሱ ነው። መላውን ትግራይ በመቆጣጠር የዚህን ሳምንት በአፍሪካ ህብረት መሪነት የሚካሄደውን የሰላም ንግግር የትጥቅ ማስፈታት ስርዓት ለማድረግ ነው የሚሉና ሌሎች ሀሳቦች የያዘ ነው ተብሏል። ይህም ጽሑፍ በገጹ ላይ ለ25 ደቂቃ ያህል የቆየ ሲሆን እጅግ በርካታ ሰዎች በአስተያየት መስጫው ላይ ከፍተኛ ውግዘትና ተቃውሞ አሰምተዋል። ዓለም አቀፍ ተቋም የህወሓትን ቡድን ፕሮፓጋንዳ በግልጽ በማሰራጨቱን ተቋሙ በአሸባሪነት የተፈረጀውን ህወሓትን የመደገፍ ዓላማ እንዳለው በዚህ ድርጊቱም ሊያፍር እንደሚገባ በመግለጫ ድርጊቱን ኮንነዋል። የአውሮፓ ህብረት በኢትዮጵያ ልዑክ በገጹ ላይ የነበረው ጽሑፍ የጠፋ ሲሆን ብዙም ሳይቆይ ገጹ ተጠልፏል ወይም hack ተደርጎ እንደነበር ገልጸዋል። ልዑኩ ዛሬ አካውንታቸውን እንደተጠለፈና post እንደተደረገ ለማሳወቅ ይወዳል ያለ ሲሆን ይህ የአውሮፓ ህብረት በኢትዮጵያ የአውሮፓ ልዑክ ይፋዊ ግንኙነት አይደለም ብለዋል። ቀጣዩ መረጃችን ደግሞ ሶስት የአልሸባብ አባላት በሞት ተቀጡ። የጎረቤታችን ሶማሌ ወታደራዊ ፍርድ ቤት እንደ አውሮፓውያን አቆጣጠር በ2018 እስከ 2020 መካከል ባለው ጊዜ የ15 ሰዎችን ህይወት በቀጠፉ ጥቃቶች ጥፋተኛ ናቸው የተባሉ ሶስት የአልሸባብ አባላትን በሞት ቀጣ። ሰዎቹ የሞት ቅጣቱ የተፈጸመባቸው ሰኞ ማለዳ በሞቃዲሾ ውስጥ ነው ተብሏል። ሶስቱ የአልሸባብ አባላት በ2019 የመንግስት ባለስልጣናትና በርካታ ሲቪሎች ህይወት የቀጠፉ የሽብር ጥቃቶችን መፈጸማቸው ተገልጿል። በሌላ በኩል የሶማሊያ ሃይማኖት ሊቃውንት በይፋዊ መግለጫ ለአልሸባብ ገንዘብ መስጠት ወይንም መክፈል ሐራም ነው ሲሉ አውጀዋል። ቡድኑን ለመዋጋትም አንድነት እንዲኖር ጥሪ አቅርበዋል። በሃይማኖት ሊቃውንቱና በፌዴራል እንዲሁም በክልል የሃይማኖት ጉዳዮች ሚኒስቴር መካከል በተካሄደ ጉባኤ ማስጠንቀቂያ ላይ መግለጫው ይፋ ሆኗል ተብሏል። ለ2 ዓመታት የዘለቀው የትግራይ ነዋሪዎች ሰቆቃ የሚል አጭር ጽሑፍ ይፋ ተደርጓል። ትግራይ ሰላም ከራቃት ድፍን 2 ዓመታት ተቆጠሩ። ለ2 ዓመታት በዘለቀው ደም አፋሳሽ ጦርነት በመቶ ሺዎች የሚቆጠሩ ሰዎች እንደ ቅጠል ረግፈዋል። ሚሊዮኖቹም ተፈናቅለዋል። ለሕሊና የሚከብዱ ለሰሚ የሚሰቀጥጡ ጭካኔዎች ተፈጽመዋል። በፌዴራሉ መንግስትና በትግራይ ኃይሎች መካከል የተቀሰቀሰው ጦርነት ክልሏን ጨለማ ውስጥ ከቷታል ይላል ጽሑፉ። ትግራይ ከመሰረታዊ አገልግሎቶች ጋር ተቆራርጣለች። በክልሉ ሰላም ብቻ ሳይሆን የዕለት ተዕለት ኑሮ ወሳኝ የሆኑ አገልግሎቶች የሉም ይላል። ትምህርት፣ የኤሌክትሪክና የነዳጅ አቅርቦት እንዲሁም የቴሌኮም የባንክ አገልግሎት ተቋርጠዋል ይላል። መሰረታዊ ልማቶች ወድመዋል። የግብርና ስራ፣ የጤና ስርዓት፣ መንግስታዊ አገልግሎቶችም ተስተጓጉለዋል። በሚሊዮኖች የሚቆጠሩ ነዋሪዎች ለረሃብ ተጋልጠዋል። በመድኃኒት እጦት ብዙዎች እየሞቱም ይገኛሉ ይላል። መሰረታዊ አገልግሎቶች በተዘረጉባት ትግራይ ያሉ ነዋሪዎች በከፍተኛ ፈተናም ኑሯቸውን ለመግፋት ተገደዋል የሚል ጽሑፍ ይፋ ተደርጓል። ወደ ቀጣዩ መረጃ ሳልፍ ደግሞ በደቡብ አፍሪካ እየተካሄደ ያለው የሰላም ንግግር እስከ ረቡዕ መራዘሙ ተነገረ። በኢትዮጵያ ፌዴራል መንግስትና በትግራይ ኃይሎች መካከል ደቡብ አፍሪካ ውስጥ ሲካሄድ የቆየው የሰላም ንግግር ለተጨማሪ ቀናት መራዘሙን ለጉዳዩ ቅርብ የሆኑ ምንጮች ለቢቢሲ ገለጹ። በደቡብ አፍሪካ የውጭ ጉዳይ መስሪያ ቤት ውስጥ እየተካሄደ የሚገኘው ንግግር ለ3 ተጨማሪ ቀናት መራዘሙንና ረቡዕ ዕለት ሊጠናቀቅ እንደሚችል ቢቢሲ ያገኘው መረጃ አመላክቷል። 2 ዓመታት የሆነው የሰሜን ኢትዮጵያ ጦርነት ለማስቆም በአፍሪካ ሕብረት አማካኝነት ደቡብ አፍሪካ ፕሪቶሪያ ውስጥ ይፋዊ ድርድር እየተደረገ ይገኛል ይላል። ማክሰኞ ጥቅምት 15 የጀመረው የሰላም ንግግር ትናንት እሁድ ጥቅምት 20 2015 ዓ.ም ይጠናቀቃል ተብሎ የተጠበቀ ቢሆንም ውይይቱ በታቀደለት ጊዜ ባለመጠናቀቁ ንግግሩ ለተጨማሪ ቀናት እንደሚቀጥል ቢቢሲ አረጋግጧል። ቢቢሲ ያናገራቸውና ንግግሩን በቅርበት የሚከታተሉት ምንጮች በሁለቱ ወገኖች መካከል እስካሁን በተደረገው ንግግር የተነሱ ጉዳዮችን ከመግለጽ ተቆጥበዋል። ነገር ግን በመካሄድ ላይ ያለው ድርድር ረቡዕ ዕለት የሚጠናቀቅ ከሆነ ስለተካሄደው ንግግር ሂደትና ውጤት የጋራ መግለጫ እንደሚወጣ ዲፕሎማቱ ለቢቢሲ ገልጸዋል። በደቡብ አፍሪካ ፕሪቶሪያ ከተማ በሚገኘው የአገሪቱ ዓለም አቀፍ ግንኙነትና ትብብር መስሪያ ቤት ወይንም የውጭ ጉዳይ ሚኒስቴር ውስጥ እየተካሄደ ባለው ንግግር ከሁለቱም ወገን ከፍተኛ ተወካዮች እየተሳተፉ ነው ተብሏል። ሁለቱ ኃይሎች ልዩነታቸውን በንግግር ለመፍታት በዝግ ስብሰባቸውን እያደረጉ ይገኛሉ። እስካሁን የድርድሩ አጀንዳዎችም ሆነ የሰላም ንግግሩ ሂደት የደረሰበት ደረጃ ምን እንደሆነም አልታወቀም። ይሁን እንጂ ምዕራባውያንና የሰላም ንግግሩን በበላይነት የሚመራው የአፍሪካ ሕብረት ውይይቱ ደም አፋሳሽ ጦርነቱን ያስቆማል የሚል እምነት እንዳላቸው ከዚህ ቀደም ገልጸዋል። የአፍሪካ ሕብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ የድርድሩ መጀመርን ይፋ ካደረጉበት መግለጫ የተኩስ ድምፅ እንዳይሰማ የተባበረች የተረጋጋችና ሰላማዊ ኢትዮጵያን እውን ለማድረግ የአፍሪካ ሕብረት በኢትዮጵያውያን ባለቤትና በአፍሪካ ሕብረት መሪነት የሚካሄድ የሰላም ንግግር እንዲኖር ድጋፉን ለማድረግ ቁርጠኛ ነው ብለው ነበር። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በበኩላቸው ይህ የሰላም ድርድር ለሁለቱም ኢትዮጵያውያን ዘላቂ የሆነ ሰላም ለማምጣት ተስፋ ሰጪ መንገድ መሆኑን ገልጸው ለግጭቱ የመጨረሻ እልባት ለማግኘት በዚህ ድርድር የተሳተፉ ተደራዳሪ ልዑካን በጉዳዩ ላይ ትኩረት ሰጠው እንዲነጋገሩም አሳስበዋል። ወደ ቀጣዩ መረጃ ሳልፍ ደግሞ ቢሊዮነሩ ኦሌግ ቲንኮቭ የዩክሬን መወረሯን በመቃወም የሩሲያ ዜግነታቸውን ሰረዙ። በባንክ ዘርፉ የተሰማሩት ሩሲያዊው ቢሊዮነር ኦሌግ ቲንኮቭ በዩክሬን ያለውን ጦርነት በመቃወምና የፑቲን ፋሽስታዊነት በማውገዝ የሩሲያ ዜግነትን አልፈልግም ብለዋል። ቢሊዮነሩ ቲንኮቭ የተሰኘ በበየነ መረብ የሚሰራ በሩሲያ ትልቁ አበዳሪ የሆነና ከ20 ሚሊዮን በላይ ደንበኞች ያሉት ባንክ ባለቤት ናቸው። ባለፉት የኢንስታግራም ገጻቸው ባሰፈሩት ጽሑፍ በሰላማዊ ጎረቤት ላይ ጦርነት ከሚጀምር ፋሽስታዊ ሀገር ጋር አልተባበርም፣ ልተባበርም አልችልም ሲሉ አሰፍረዋል። ጥቂት ሩሲያውያን ባለሀብቶች ሀገራቸውን በዩክሬን ላይ የፈጸመችውን ወረራ ባለሀብቱ ዜግነታቸውን የሰረዙበት ወረቀት ሶታቪዥን በተባለ ገለልተኛ የሩሲያና የውጭ ትዊተር ገጽ ላይ ታይቷል። በተጨማሪም ቢሊዮነሩ በኢንስታግራም ገጻቸው ፕሬዝዳንት ቭላዲሚር ፑቲንን ዘልፈዋል ተብሏል። ሆኖም ባለሀብቱ ያሰፈራቸው ጽሑፎችን ጠፍተዋል። ቲንኮቭ በዩኬ ሊኖሩ ይችላሉ የተባለ ቢሆንም እንደ ማንኛውም የሩሲያ ባለሀብት በዩኬ የማዕቀብ ዝርዝር ውስጥ ተካተዋል። ሌሎች ታዋቂ የሩሲያ ባለሀብቶችም እኔን እንደሚከተሉ ተስፋ አደርጋለሁ። ይህ ደግሞ የፑቲንን አስተዳደርና ኢኮኖሚ በማዳከም በመጨረሻም እንዲሸነፉ ያደርጋል ሲሉም አክለዋል። ጨምረውም የፑቲንን ሩሲያ ብጠላም ይህንን ጦርነት በግልጽ የሚቃወሙ ሁሉም ሩሲያውያን እወዳለሁ ብለዋል። ባለሀብቱ ከዚህ ቀደምም የሩሲያ መንግስት በጠንካራ ቃላት ተችተው ነበር። የክሪሚያን ኃላፊዎች ብቻ ሳይሆን ልጆቻቸውን በዚህ ክረምት ሜዲትራኒያን አይሻገሩም፣ ባለሀብቶች የቀራቸውን ሀብት ለማዳን እሞክራለሁ ነበር። የሩሲያን ጥቃት ተከትሎ የኪዮቭ ነዋሪዎች ውሃ ለማግኘት ተሰለፉ። ሰኞ ዕለት ሩሲያ በቁልፍ መሠረተ ልማቶች ላይ ጥቃት መፈጸሟን ተከትሎ የዩክሬን ዋና መዲና ኪዮቭ ነዋሪዎች ውሃ ለማግኘት ተሰልፈዋል። የከተማዋ ከንቲባ ቪታሊ ክሊችኮ 40% የሚሆኑ ተጠቃሚዎች ውሃ የሌላቸው ሲሆን 270 ሺህ የሚሆኑ ቤቶችም የኤሌክትሪክ ኃይል የላቸውም ብለዋል። በተፈጸመው ጥቃት በመላ ሀገሪቱ 13 ሰዎች ጉዳት እንደደረሰባቸውም ዩክሬን ገልጻለች።
ሩሲያ በበኩሏ የጥቃቱ ዓላማ የዩክሬን የጦር መቆጣጠሪያና የኃይል ስርዓት መሆኑ ገልጾ ሁሉንም ኢላማዎች መምታቷን አስታውቃለች። ይህም በሳምንቱ መጨረሻ ቀናት በሩሲያ የጦር መርከብ ላይ ለተፈጸመው ጥቃት አጸፋዊ ምላሽ መሆኑን የሩሲያ ፕሬዝዳንት ቭላዲሚር ፑቲን ሰኞ ዕለት ተናግረዋል። የዩክሬን ጦር በበኩሉ ከተተኮሱበት 55 ሚሳይሎች 45ቱን መትቶ መጣሉን አስታውቋል። ለደህንነት ሲባል የውጭው ዓለም በሩሲያ ጥቃት የፈራረሱ የዩክሬን ቁልፍ መሰረተ ልማቶች እምብዛም አያሳይም ብለዋል። ይህ የሆነው ያልተመቱና የተመቱ ቦታዎች ጨምሮ ወደፊት ለሚፈጸሙ ጥቃቶች ሊጠቀሙ ይችላሉ የተባሉ መረጃዎችን አሳልፎ ላለመስጠት መሆኑን የዩክሬን ባለስልጣናት ተናግረዋል። ይሁን እንጂ ሰኞ ዕለት የተፈጸመው ጥቃት ተጽዕኖ ሁሉም ቦታ እየታየ ነው ተብሏል። በበርካታ ክልሎች የኤሌክትሪክ አገልግሎት ተቋርጧል። በአጠቃላይ የዩክሬን ዜጎች የኤሌክትሪክ ፍጆታዎች እንዲቀንሱ ፕሬዝዳንት ቭላዲሚር ዜሌንስኪ አሳስበዋል። ነዋሪዎቹ የሚገኙት የውሃ አገልግሎት ከተቋረጠባቸው በኋላም ረጃጅም የውሃ ወረፋዎች ይታያል ተብሏል። 80% የሚሆኑት የዩኬቭ ነዋሪዎች ከጥቃቱ በኋላ ውሃ እንደሌላቸው ተገልጿል። ፕሬዝዳንት ዘለንስኪ አገልግሎቶቹ ለመመለስ እየተሰራ መሆኑን ገልጸዋል። ሩሲያ የዩክሬን ዜጎች የመኖር ፍላጎት የሚያጠፋ ሚሳኤል የላትም ሲሉም ባስተላለፉት መልእክት ተናግራለች። በአጠቃላይ በ10 ክልሎች በተፈጸመ የሚያሳይና የድሮን ጥቃት 18 መሰረተ ልማቶች መመታታቸውንና ከነዚህ መካከል አብዛኛዎቹ የኃይል ማመንጫ መሆናቸውን የዩክሬን ባለስልጣናት ተናግረዋል። ኢላማው ቦታ ሳይደርስ በዩክሬን አየር ኃይል ተመትቶ የወደቀው አንደኛው ሚሳኤል በድንበር ከተማዋ ሞልዶቫ የወደቀ ሲሆን ቤቶቹ ላይ ጉዳት አድርሷል። ይሁን እንጂ በሰው ላይ የደረሰ ጉዳት አለመኖሩን የጎረቤት ሀገር ባለስልጣናት ገልጸዋል። በኋላ ላይ ግን በቺሲናው የሚገኙ የሩሲያ ኤምባሲ ሰራተኛ ግዛቱን ለቀው እንዲወጡ ተነግሯቸው እንደነበር ሞልዶቫ ገልጿል። የተከበራችሁ የቻናላችን ቤተሰቦች፣ ከሰዓት በኋላ ያሉ መረጃዎችን ወደ እናንተ እንደምናደርስ ከወዲሁ እያሳወቅኩኝ፣ ለቻናላችን አዲስ የሆናችሁ ቤተሰቦች like ና subscribe ማድረጋችሁን ላስታውሳችሁ። መልካም ውሎ ይሁንላችሁ።